ለየካቲት በዛቲ ዕለት አዕረፈ።
ቅዱስ ኤፍሬም መታሰቢያው ነው። በረከቱ ከእኛ ጋር ትኑር።
በዚህችም ዕለት የጴጥሮስና የሶፊያ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 27 ለሐምሌ በዛቲ ዕለት ኮነ ሰማዕተ ቅዱስ አሞን ዘሀገረ ተርኑጥ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 27 በዚች ቀን ተርኑጥ የሚባል ሀገር ስሙ ቅዱስ አሞን በሰማዕትነት አረፈ። ይህም ቅዱስ ወደ ላይኛው ግብጽ በሄደ ጊዜ የቅዱሳን ሰማዕታትን ግፍ ተመለከተ። ወደ እንዴናው ገዥ ወደ አርያኖስም ቀርቦ ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም ታመነ። መኮንኑም ታላቅ ስቃይን አሰቃየው። ስጋውን ሁሉ ሰነጣጥቀው ረጃጅሞች በሆኑ በተሳሉ በብረት ችንካሮችም ቸነከሩት። ጌታችንም ያጸናውና ያስታግሰው ያለ ጉዳትም በጤና ያስነሳው ነበር። ከዚህም በኋላ በዚያ ያሰቃዩት ዘንድ ወደ እስክንድሪያ ከተማ ሰደደው። ክብር ይግባውና ጌታችንም ለእርሱ ተገልጦ መታሰቢያውን ለሚያደርግ ገድሉንም ለሚጽፍ ስሙን በሕይወት መጽሐፍ እንዲጽፍ ቃል ኪዳን ሰጠው። ይህንንም ቃል ኪዳን ከሰጠው በኋላ በታላቅ ክብር ወደ ሰማይ አረገ። አባ አሞንም ፈጽሞ ደስ አለው። ከዚህም በኋላ በዚያ ጽኑ ስቃይን አሰቃዩት። ክብር ይግባውና ጌታችን ኢየሱስ ክርስቶስም ከስቃዩ ሁሉ አዳነው። ይህንንም ባዩ ጊዜ ብዙ ሕዝቦች ስለ እርሱ በጌታ አምነው በሰማዕትነት ሞቱ። ከውስጣቸውም ቴዎጲላ የምትባል ድንግል ነበረች። ወደ መኮንኑም ቀርባ እርሱንና የረከሱ አማልክቶቹን ረገመች። ክብር ይግባውና በጌታችን ኢየሱስ ክርስቶስ ስም ታመነች። በእሳትም ውስጥ እንዲጥሏት አዘዘ። እሳቱም አላቃጠላትም። ከዚህም በኋላ ራሷን በሰይፍ ቆረጡ። የሰማዕትነትንም አክሊል ተቀበለች። ቅዱስ አሞንንም ብዙ አሰቃዩት። አባለ ዘሩንም ቆረጡ። ከዚህም በኋላ ራሱን በሰይፍ ይቆርጡ ዘንድ መኮንኑ አዞ ቆረጡት። ተጋድሎንም ፈጽሞ የሰማዕትነት አክሊልን ተቀበለ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ሰማዕት ጸሎት ይማረን ለዘላለሙ። ሰላም ለአሞን አባላቲሁ ዘቆስላ በቅንዋት ሐጺን እዴሁ ለተተክላ እስከ አሰፈዎ አምላክ ኪዳነ መሐላ ወሰላም አዲ ለድንግል ቴዎጲላ እንተ ምስሌው በሰይፍ መኮንን አትቅተላ። በዚችም ቀን የነቢዩ ሕዝቅኤል የራእዩ መታሰቢያ ነው። የወንጌላዊ ዮሐንስም በእስክንድሪያ ቤተ ክርስቲያኑ የከበረችበት ነው። የአዳም ልጅም ሴት ያረፈበት ነው። ሴትም 205 ዓመት ኖረ። ሄኖስንም ወለደው። ሄኖስንም ከወለደው በኋላ 707 ዓመት ኖረ። ወንዶችንም ሴቶችንም ልጆች ወለደ። መላ ዕድሜውም 912 ዓመት ሆነ። በሰላምም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን አባቶቻችን ጸሎት ይማረን ለዘላለሙ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 28 በዚች ቀን ክርስቶስን የሚወዱ የእንድራኒቆስና የሚስቱ አትናስያ መታሰቢያቸው ነው። በዚችም ቀን የአብርሃም የይስሐቅና የያዕቆብ መታሰቢያ ነው። ዘአቅረብኩ ማሕሌተ ዘኪርያ ይላፈ ምለተ ጸምዱ ከዘልፈ ለላ አነብቶ ከዘንዴቴ የመጽሐፈን ተረሰ ከግዚኦ ጸዲቀ መበለቱ ኩፈ እምላቡ ውላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል አዲዩ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቅ ወንዑስ ሕፃን ለዘጻፎ በክርታስ ወለዛ ጻፎ ዘይደርስ ወለዛ አንበቦ ወለዘ ተርጎሞ በልሳን አዲስ ወለዘ ሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉም ባይ ስቡረ የመሐረነ ኢየሱስ ክርስቶስ።
ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። ይቅርታውና ምሕረቱ ከሁላችን ጋር ይሁንና ጌታችን ኢየሱስ ክርስቶስ መድኃኔ ዓለም ያደረገው ተአምር ይህ ነው። ሰማይና ምድርን የፈጠረ መድኃኔ ዓለምን የምትወዱ በሀገራችሁ በዓለምም የምትኖሩ ሁላችሁ ይህንን ስሙ፣ ልብም አድርጉ። በዚህ ድርሳን ያለውንም አትጠራጠሩ። የሚጠራጠር ግን ነፋስ እንደሚያማታው እንደ ባህር ማዕበል ይመሰላልና። እሊህ ቅዱሳን ሐዋርያት ያላስተማሩትም አላመጡምና። ክብር ይግባውና የአምላካችን የመድኃኔ ዓለም ገናናነቱንና የኃይሉን ጽናት ድንቅ ስራውንም የሚናገር እግዚአብሔርም የሚል ሁሉ 81ዱ የሕግ መጻሕፍት የመድኃኔ ዓለም ነው። ተመልከቱ። ቃል ኪዳንም እንደሰጣቸው ያለመመርመር እንመን። ከነ መብዓ ጽዮን የሚበልጥ ለሙሴ በኦሪት ለሚጠሉኝ እስከ አራት አምስት ትውልድ የወላጆችን ኃጢአት በልጆች ላይ የምከፍል እኔ ነኝ፣ ለሚወዱኝ ግን እስከ ሺህ ትውልድ ይቅርታን አደርጋለሁ አለው። በወንጌልም በእኔ የሚያምን እኔ የምሰራውን ይሰራል፣ ከዚያም የሚበልጥ ያደርጋል። ሁለተኛም በወልድ በመድኃኔ ዓለም የሚያምን የዘላለም ሕይወት አለው። በወልድ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያያትም አለ። ዳግመኛም ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ግን ይፈረድበታል አለ። ወንጌሉን ለሚክዱ እንግዲህ በመጨረሻ ምን ይሆን እንዳለ የሚጠራጠሩ ሁሉና በመድኃኔ ዓለም ክርስቶስ ትምህርት የማይኖር ሰው የእግዚአብሔር ፍቅር በላዩ የለምና። በክርስቶስ ትምህርት የሚኖር ግን አብና ወልድ መንፈስ ቅዱስም አለው። በዚህ ትምህርት የማያምን በቤታችሁ አትቀበሉ፣ ሰላምም አትበሉ። ሰላም የሚለው ሁሉ በክፉ ስራው አንድ ሆኗልና። ክብር ይግባውና መድኃኔ ዓለምን የሚክዱና የሚጠሉት የማይወዱትም እሊህ ናቸው። ሰባት አጽዋማት የማይጾሙ፣ ይህን ሁሉ ባይቻላቸው የመጾም ክብራቸው እንደ ሰንበታት ክብር የሆነ ሮብና አርብን፣ የተቀደሰች አርብና ጾምንም የሚጾሙ፣ በዓላቶቹንና የእናቱን በዓላት ሰንበታትን የማያከብሩ፣ የሞቱን መታሰቢያ የማያደርጉ፣ በእነዚህ በዓላትም በስሙ ለመጸለይ የእሱንና የእናቱን የድንግል ማርያምን ተአምር ለመስማት ወደ ቤተ ክርስቲያን የማይመጡ፣ ኃጢአታቸውን ለካህን የማይናገሩ፣ ጌታችን ደስ ሳያሰኙ ንስሐ ሳይገቡ በሞቱ ጊዜ መድኃኔ ዓለምን እንደ ካዱ ይቆጠራል። ፍርዳቸው ይህ ነው። የሚታሰሩበት የእሳት ሰንሰለት ነው። የሚያስሯቸው እሳታውያን ናቸው። የጥልቅነት እርዝመት በመልአኩ ክንድ 50,000 ወደሆነ ጥልቅ የእሳት ባህር ይጨምራቸዋል። ሁልጊዜም ሲንከባለሉ ይኖራሉ። እንባቸውም በአንድ ጊዜ እንደሚዘንብ እንደ ክረምት ውሃ ይወርዳል። ጩኸታቸውም እንደ ክረምት ነጎድጓድ ነው። ወዮልን ባልተወለድን ይሻለን ነበር ይላሉ። በውስጡ ያሉትም የሚያስደነግጡ እንደ አንበሶች መልክ ያላቸው አሉ። እንደ ነብሮችም ፊት ያሏቸው አሉ። መልካም እየሰራችሁ ነው እንዲህ እያሉ እስከ ዘላለም ይኖራሉ።
አምላካችን ኢየሱስ ክርስቶስ የሰማነውን በዝን ልቡናችን ይጻፍብን፣ ከቅዱሳን ረድኤት በረከት ያሳትፈን፣ ሰላም ቀን ያውለን፣ በዓሉን የበረከት በዓል ያድርግልን። አምላካችን ቅድስት ተዋሕዶ ሃይማኖታችን አስፋልን፣ ምእመናንን በሃይማኖት አበርታልን። የሰላም አምላክ ሰላምን ስጠን። ቀኑን ባርከ ቀድሰ በሰላም አውለን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብኪ። ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ከማእሰረ ኃጢአት እግዚአብሔር ይፍታ።
ንቁ ሚዲያ ለተመልካቾቹ ከሚያደርሳቸው ዕለታዊ፣ ሳምንታዊና ወርሃዊ ዝግጅቶች መካከል የየዕለቱን ስንክሳር፣ ወርሃዊና ዓመታዊ የቅዱሳን ገድላትና ድርሳናትን በኢትዮ ማህበር የዩቲዩብ ቻናል ያቀርባል።
የየዕለቱን ስንክሳር ባሉበት ሆነው በማድመጥ እንዲሁም ወርሃዊና ዓመታዊ የቅዱሳንን ዜና ሕይወታቸውን በማድመጥ ከቅዱሳኑ በረከትና ረድኤት እንዲያገኙ ንቁ ሚዲያ የሁል ጊዜ ምኞቱ ነው።
በየዕለቱ የሚለቀቁ ዜና ቅዱሳንን like፣ share እና subscribe በማድረግ አገልግሎቱን ይደግፉ። ንቁ ሚዲያ ርቱዕ የቤተ ክርስቲያን ልሳን።